ሰላም ጤና ይስጥልኝ። ይህ Home Remedy ሕክምና በቤታችን ቻናል ነው። ዛሬ ስለ ጸጉርና የራስ ቆዳ መንከባከቢያ ዳማ ምርት አስተዋውቃችኋለሁ። ተከታተሉ። በከተሞች አካባቢ ፎሮፎር የአብዛኛውን ሰው ከህፃናት እስከ አዋቂ እንደጎዳ ለሁሉ ሰው ግልጽ ነው። ለዚህ መፍትሄ ሲባል ደግሞ የተለያዩ ሻምፖ፣ የተለያዩ መድኃኒት፣ የተለያየ conditioner፣ የተለያየ ሳሙና ስንጠቀም ኖረናል። ግን አልሰሩም። ያልሰሩበት አንደኛው ምክንያት የምንጠቀመው ውሃ ውስጥ ክሎሪን ስላለ ነው። ክሎሪን በጣም አደገኛነቱ በብዙ ጥናቶች ተመልክቶ ይገኛል። ይኸው በጽሁፍ ላሳያችሁ እንደሞከርኩኝ ክሎሪን አይደለም ለራስ ቆዳና ለጸጉር፣ ለዊግ እንኳን አደገኛ መሆኑን በሳይንስ የተረጋገጠ ነገር ነው። ስለዚህ ውሃችንን ምን እናድርግ? ውሃችንን መጀመሪያ ሞቅ ብናረገው ከክሎሪን ይጸዳል። ከክሎሪን ከጸዳ በኋላ ደግሞ ሌሎች ካልሽየምና ማግኒዥየም የሚባሉ ለራስ ቆዳም ሆነ ለጸጉራችን ጥሩ ያልሆኑ ነገሮች፣ ጥሩ ያልሆኑ ማዕድናት ውሃ ውስጥ አሉ። እነዚህን ለማጣራት ዳማ ሁነኛ መፍትሄ ነው። የዳማ ዱቄት በውሃ ላይ አንድ ሾርባ ማንኪያ በአንድ ባልዲ ወይም በ10 ሊትር ውሃ መበጥበጥና ፀሐይ ላይ ማቆየት ነው። ውሃው ቀድሞውኑ ትኩስ ከሆነ ክሎሪኑ ቶሎ ይተናል። ከዚያ በኋላ ማዕድናቱ ወደ ታች ይዘቅጣል። ይህንን ዘወትር ጸጉራችሁ ስትታጠቡ እንደዚህ ከክሎሪንና ከማዕድናት የጸዳ ውሃ መጠቀም በጣም መፍትሄ ሆኖ ተገኝቷል። ሌላው የዳማ አጠቃቀም እንደ ሊጥ አድርጎ ጸጉርን ተለቅልቆ አቆይቶ 20 ደቂቃ ያህል ብቻ በውሃ ስለሆነ በውሃ ለውሶ ተቀብቶ 20 ደቂቃ ብቻ አቆይቶ መታጠብ ነው። ሌላው ዘዴ ዘወትር የምንጠቀመውን ቅባት በዳማ ዱቄት ማሻሻል ነው። የዳማ ዱቄቱ ፈሳሽ ቅባት ላይ ይደረጋል። ለምሳሌ አንድ ሻይ ማንኪያ በ300 ሚሊ ሊትር ፈሳሽ ቅባት ላይ ይደረጋል። ያ ዘወትር ይቀመጣል እስከሚያልቅ ድረስ ከዛ ላይ መጠቀም ይቻላል። ሌላው ደግሞ ውሃ በጸጉራችን ላይ የምንረጭ ሰዎች በዳማ ውሃ የተሰራውን የተዘጋጀውን ጸጉራችን ላይ እንደ መርጫ እንደ ስፕሬ ብንጠቀም በጣም ጥሩ ነው። ይህ ሁሉ ሲሆን ከጸጉራችን ላይ ፎሮፎር ይጠፋል። ከህፃናት ላይ ደግሞ ቆረቆርና አንዳንድ ነገር ይጠፋል። የጸጉራችን ጤና ይጠበቃል። የጸጉራችን ውበት ይስተካከላል ማለት ነው። ይሄ ሁሉ እንግዲህ አጠቃላይ ግንዛቤ ለመስጠት ይህንን ካልኩኝ እኔ ዳማን የማቀርበው አንድ ፍሬ ስትገዙ 400 ብር ነው። ይሄ የምታዩት ባኮ 250 ግራም ነው። ለአንድ ሰው ለ2 ለ3 ወር ያገለግላል። ለአንድ ቤተሰብ ደግሞ ለአንድ ወር ሊያገለግል ይችላል። ሁሉ ሰው ተጠቅሞ ማለት የፈለገ ታጥቦበት፣ የፈለገ ተቀብቶ፣ የፈለገ ሰው ስፕሬ አድርጎ ማለት ነው። እና አቀራረቤ እንዴት ነው? አንዱ ስትገዙ 400 ብር ነው የምሸጠው። ከ10 እና ከዛ በላይ ስትገዙ ለእያንዳንዱ 300 ብር ነው የምጠይቃቸው። አገር ውስጥ ከሆነ መላኪያ አትጨምሩም፣ እኔ ነኝ የምልከው። ነገር ግን ከኢትዮጵያ ውጪ ሲሆን በዚሁ ከ10 ፍሬ በላይ በ300 ብር ዋጋ ገዝታችሁ በራሳችሁ መላኪያ ጨምራችሁ ባሉበት ልትልኩ ትችላላችሁ። እስካሁንም እንደዛ ነው የሚደረግ ያለው። እና ይህ ቪዲዮ ደግሞ ለሌሎች ቢሰሙ ስለ ጸጉር ጤና፣ ስለ ክሎሪን ቢሰሙ ይጠቅማቸዋል፣ ይማሩበታል ለምትሉ ሰዎች share አድርጉ፣ subscribe አድርጉ፣ ቻናሉንም subscribe አድርጉ። ጥያቄ ጠይቁኝ፣ መልስ እሰጣለሁኝ። እንወያይበት። እግዜር ያክብርልኝ።